ሰላም ጤና ይስጥልን ውድ የነጋሪት ሚዲያ ቤተሰቦቻችን፣ እንደምን ሰነበታችሁልን? ዛሬም እንደተለመደው አንድ አስደናቂ ቪዲዮ ይዘንላችሁ መጥተናል። ከዚህ በፊት በተለያዩ የሆሊውድ ፊልሞች ላይ የምናውቃቸው ዝነኛ ገጸ ባህሪያት በእውነተኛው ዓለም ላይ እንደተገኙ አሳይተናችኋል። ቪዲዮን ያላያችሁት ካላችሁ እንድታዩት እየጋበዝን ዛሬ ደግሞ ወደ አኒሜሽን ገጸ ባህሪያት እናልፋለን። በአኒሜሽን የምናውቃቸውስ በእውነተኛው ዓለም ላይ ይኖሩ ይሆን? መልሱን ከቪዲዮ ታገኙታላችሁ። ቪዲዮን እንደምትወዱት ባለሙሉ ተስፋ ስለሆንኩኝ like በማድረግ እስከ መጨረሻው አብራችሁን እንድትቆዩ እየጋበዝን ወደ ፕሮግራሙ አለፍን። በመጀመሪያ ደረጃ ላይ ያስቀመጥነው ሽሬክን ሲሆን ይህ ታዋቂና ዝነኛ የካርቱን አኒሜሽን ፊልም ከህፃናት እስከ አዋቂ በበርካቶች የሚወደድ ፊልም ሲሆን ይህንን ሰው እንመስላለን በማለት በርካቶች በማህበራዊ ድረገጽ ላይ ፎቶአቸውን አጋርተዋል። ሆኖም ይህ በምስሉ ላይ የምትመለከቱት ግለሰብ ካያችሁ በኋላ ግን ራሳችሁ እንደምትፈርዱ ባለሙሉ እምነት ነኝ። ይህ እንደ አውሮፓውያኑ አቆጣጠር በ1995 የነበረ ቦክሰኛ በበርካታ ነገሮች ሽሬክን መስሎ ቁጭ። እስቲ እናንተስ ተመልከቱት፣ ተመሳስሎባችኋል? Comment box ላይ አጋሩን። በሁለተኛ ደረጃ ያስቀመጥናት ደግሞ ራፖንዛልን ሲሆን ይህች በበርካታ ህፃናት የምትወደድ ጸጉረ ረጅም ሴት በተረቶችና በፊልሞች ላይ የምትገኝ ዝነኛ ገጸ ባህሪ ስትሆን ይህች በምስሉ ላይ የምትመለከቷት ሴት ደግሞ ራሷን ቁርጥ በመምሰል የዓለምን ቀልብ መሳብ ችላለች። እኛም ካስደነቁን መካከል መርጠን ለእናንተ አቅርበነዋል። በሶስተኛ ደረጃ ላይ ያስቀመጥነው ደግሞ በርካቶቻችን የተመለከትነው አኒሜሽን ፊልም ነው። ራታታይል ይሰኛል። በሀገራችን በተለያዩ የቴሌቪዥን መስኮቶችም በርካታ ጊዜያትም ተላልፏል። ይህ በምግብ አሰራር ዙሪያ የሚያጠነጥነው ፊልም አንድ ሼፍ ምግብ ማብሰል ከብዶት በአንድ አይጥ በመታገዝ በርካታ ምግቦችን ሲያበስል የሚያሳይ ነው። ታዲያ ይህ በምስሉ ላይ የምትመለከቱት ግለሰብ ይህንን ፊልም ለመመልከት ካሴቱን ከገዛው በኋላ ምስሉ ላይ ያየው ገጸ ባህሪ ራሱን የሚመስል ሆኖ ሲያገኘው በመገረም አብሮ ፎቶ በመነሳት በ social media በማጋራት ብዙዎችን ማስገረም ችሏል። በአራተኛ ደረጃ ላይ ያስቀመጥነው ፊልም ደግሞ አፕ ሲሆን በዚህ ፊልም ላይ ሁለት ገጸ ባህሪያት የሚገኙ ሲሆን አንድ ታዳጊ አንድ አዛውንትን ለመርዳት በርካታ ፈተናዎችን ሲያሳልፍ የሚያሳይ ፊልም ነው። ፊልሙን ያልተመለከታችሁት እንድትመለከቱት እየጋበዝን ወደ ጨዋታችን እንመለስ። ነገሩ እንዲህ ነው። ይህ በምስሉ ላይ የምትመለከቱት አዛውንት ፊልሙ ላይ ካለው ገጸ ባህሪ ጋር በመመሳሰል የበርካቶች ትኩረትን አግኝቷል። ተያይዞም አዛውንቱ የሚረዳቸውን ታዳጊ የሚመስል ሕፃንም ከወደ ቻይና ተገኝቷል። ይህን በምስሉ ላይ የምትመለከቱት ታዳጊም የበርካቶች መነጋገሪያም ሆኖ ነበር። እናንተስ እንዴት አገኛችሁት? Comment ላይ ሀሳባችሁን ጻፉልን። ወደ መጨረሻው አለፍን። በመጨረሻ ደረጃ ላይ ያስቀመጥናት ደግሞ ዶራ ስትሆን በበርካታ ህፃናት ተወዳጅነትና ዝነኛም ጭምር የሆነች ይህች ገጸ ባህሪት ህፃናትን የሚያስተምርና እውቀትን የሚያስጨብጥ ፊልም ላይ ያለች ገጸ ባህሪ ስትሆን ነገር ግን ይህችን የአኒሜሽን character የምትመስል ታዳጊ በህዝብ ማመላለሻ አውቶቡስ ውስጥ ተቀምጣ በተነሳችው ፎቶ በርካቶችን አስደንግጣለች። በምስሉ ላይ እንደምትመለከቷት ከዋናው ገጸ ባህሪ ጋር በበርካታ ነገሮች ነው የሚያመሳስሏት። እኛም ስለተደነቅንባት ለእናንተ ልናሳያችሁ ወደናል። የዛሬውን ፕሮግራማችንን በዚሁ አበቃን። ዝግጅቱ እንደተመቻችሁ ባለሙሉ ተስፋ ነን። ታዲያ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እያለን ያመለጣችሁን ዝግጅቶቻችንንም እንድትመለከቱ በአክብሮት እየጠየቅን የዛሬውን አበቃን። በቀጣይ ቪዲዮአችን እስክንገናኝ ድረስ ቸር ሰንብቱልን።